አንተን የወሰድከው?
አዎ አዎ።
ምን ይባላል መሰለህ፣ እንዳንተ አይነቱ ለምን በላሽ ቢሏት ስለ ራበኝ አለች አሉ። እንደዛ ከሆነ
በቃኝ፣ አልፈልግም።
ልዝፈንላት?
ልቀቀኝ በዛ።
እንዴ አንቺ እኔ ቤት ነኝ ቶሎ። በጣም ጥሩ።
በቃ በቃ።
ጥርስ በጥርስ ነው የሆነው።
ምን ያለው ገፊ ነህ። ተነስ ውጣልኝ።
እንደዛ ከሆነ በቃ
ውጣ።
ፈገግታ ከብሬ ጋር።
ፈጣሪ ሆይ ጨቅጫቃን አርቀ ረብጣውን ደግሞ አቅርበ ምላሴን ስለ ረሃብ ቀን አድርግልኝ። አሚን። ከፈጣሪ ጋር ቅርብ ግንኙነት አለኝ። ደላላ ነኝ።
ከፈጣሪ ጋር?
ቁጭ በይ ቁጭ በይ።
እሺ፣ አመሰግናለሁ።
አቤት ውበት፣ አቤት ግርማ ሞገስ፣ አቤት አለሳለስ።
ማስታወቂያ ነው?
ኧረ ስለ አንቺ ነው። እሺ አሁን ምን ልርዳሽ?
ስራ ፈልጌ ነው። ካለ በሱ ብቻ እርዳኝ።
አንቺን አንድ ፍሬ ልጅ አሁን አምነው ስራ ፈልጊ ብሎ ላኩሽ?
ስንት ቤተሰብ እንደማስተዳደር አላወክም። ልጅ መስዬ ነው።
አግብቻለሁ እንዳትይኝ።
አላገባውም።
ስለዚህ ጥሩ አባወራ ካገኘሽ ደርዘን ልጆችን ወልደሽ ያው ማሳደግ ትችያለሽ ማለት ነው።
ቀልደኛ ነህ። ደርዘን አይደለም በዚህ ዘመን ሁለት ሶስት ልጅ እንኳን ማሳደግ የሚችላል
አለ እንጂ እንዴት የለም። አሁን ለምሳሌ እኔ ያለሁ እኔ አሁን ብትጠይቅኝ የእናትና የአባቶችን ታሪክ መድገም እፈልጋለሁ።
የሰሩትን ታሪክ መስማት እፈልጋለሁ።
ያው ያልኩሽ ነው። ታሪካቸው 12 ልጆችን ወልደው እነሱን ማሳደጋቸው ነው።
እና 12 ልጆች ወልደ
ምን ነው አልችልም? ምን ያንሰኛል?
ይቅርታ፣ ወደ መጣሁበት ጉዳይ ንግባ። ያሉትን ስራዎች ንገረኝና ምግብ ላይ ጎበዝ ስለሆንኩኝ በተመላላሽነት እንድሰራ ብትፈልግልኝ።
አይ ስራ እንኳን የለኝም። ቆይ አሁን ላንቺ ስራ ምን ያደርግልሻል?
ምን ማለት ነው? ራሴን መቻል፣ ራሴን ማስተዳደር፣ ደሞዝ ማግኘት ስለምፈልግ ነው።
በጣም ጥሩ። እንደዛ ከሆነ በቃ አግቢ።
ከዛስ?
ከዛማ ተጋብተን እንዳልኩሽ ደግሞ ወልደን ከብደን።
ቆይ ቆይ፣ ስራ ነው ትዳር የምታገናኘው?
ሁሉንም እችላለሁ። ደግሞ ላንቺ እንኳን ሙያዬንና ቆዳዬንስ ብቀይር።
ቢሮ ተከራይተህ መስራት የጀመርከው የራስን ችግር ለመፍታት ነው። ለማንኛውም ለጊዜው አልተሳካልህም። ወደ ትዳር አፈላጊው ምስል ልተባበር እችላለሁ።
የኔ ቆንጆ።
ልቀቀኝ በዛ።
ምን ነው ፈጣሪ ረሃ ቀን አድርግልኝ አልኩ፣ እንደዚህ ጥፊ ልታስቀምሰኝ ነው እንዴ? ውይ ትንሽ ፈታ እንዳረጋችሁ ተስፋ አለኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ቆንጆ ሙሉ ፊልም ይዤላችሁ ብቅ እላለሁ። በየጊዜው ደግሞ አዳዲስ character ኦችን ይዤ ስለምጫወት የወደዳችሁልኝ character ካለ like፣ ያልተመቻችሁ character ካለ ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። መልካም መዝናኛ።